ሰፈር ሁላችሁንም እየዞርኩ ባቅፋችሁ ደስ ይለኛል። ማንንም አልለይም። ከእህቶቼ በላይ እዚህ ሰፈር እኔ በ11 ዓመቴ ነው ኦሎምፒያ መስቀል ፍላወር የመጣሁት። በሙሉ እዚህ ውስጥ ያለው አብሬ ያደግኩት፣ አብሬ የበላሁ፣ አብሬ የጠጣሁ፣ ቃላት የለኝም። ኮራሁባችሁ ወንድሞቼ የእውነት። ለካም ማዲንጎ ቢሞት የ35 ልጅ፣ የኦሎምፒያ ልጅ፣ የመስቀል ፍላወር ልጅ አላችሁ። እወዳችኋለሁ ከልቤ። ለራሳችሁ አንድ አጨብጭቡ። የእውነት ይገባችኋል። ክብር ይስጥልኝ። ትችላላችሁ። የእውነት ማዲንጎ እዚህ ሰፈር አንድ ቀን መኪናው ተነክቶ አያውቅም። ማዲንጎ በእግሩ ቢገባ አንድ ቀን ምንም ሆኖ አያውቅም። ለምን ይመስላችኋል? በሙሉ ይጠብቁት ነበር። በሙሉ ይኮራባቸው ነበር። በሙሉ ማዲንጎ ካልገባ የሺ ወንድም አይገባም ነበር። የእውነት ነው። እና አየለ አይገቡም ነበር። እና አለምሰገድ ማሬ ማንን ልጥራላችሁ? እኔ ህይወቴ በሙሉ እዚህ ሰፈር ነበር፣ ያው ከማዲንጎ ጋር።
ኮሮና ሀገራችንን በጣም ከባድ ችግር ውስጥ በገባችበት ወቅት ላይ ማዲ እንግዲህ በተለይ የሙያ አጋሮቹ ሆኖ ደግሞ ኑሯቸው ከእጅ ወደ አፍ እየሆነና አደባባይ ወጥተው ተቸገረን ብለው መናገር ለማይችሉ ጊዜ፣ በዛም ጊዜ ላይ እንግዲህ በጣም እዚህ ህያው ምስክር መሆን የሚችል አቻሬ እንግዲህ ወንድሙ ማለት እንችላለን። ብዙም ጊዜ እንግዲህ ሚስጥር እንደሰማሁት እዛ እያስቀመጠ አሊያም ደግሞ አቻሬም እየሄደ ለብዙ ወዳጅ ጓደኞቹ፣ ወንድሞቹ ትልቁን እገዛ ሲያደርግ የነበረ ወንድም ነውና ፈጣሪ ይህንን በጎ ጎኑን ይቀበለው ብለን እናመሰግናለን። እንግዲህ አሁን በህይወቱ በተለየ መንገድ ካገዘው መሀል አንድ ወንድማችን እዚህ መጥቶ ስለ ማዲ አንድ ነገር እንዲለን እሱን ጋብዛለሁ።
እንዴት ዋላችሁ? ይሰማል አይደል ድምጼ? እሺ፣ ወቅቱ 1997 ዓመተ ምህረት ነው። በአጋጣሚ ለ12 ዓመታት በጎዳና ህይወት ውስጥ ነበር ያደግኩትና እዚች አካባቢ ነበር ላስቲክ ቤቴ እና ለሊት ለሊት አብዛኞቻችን አንተኛ፣ ወደ ውጭ እንወጣለን አስፋልት ላይ። እና በዛ አጋጣሚ ማዲንጎን አገኘሁት። ማዲዬ ብዬ ስጠራ ወዬ ብሎ መኪና እየነዳ ነበረ። አቁሞ አወራኝ። በጣም ገረመኝ፣ በጣም ደነቀኝ። ምክንያቱም ለብዙ ዘመናት እኛን የሚያዳምጠን ሰው እንፈልግ ነበር እና ጊዜውን ሰውቶ ጆሮውን ሰጥቶ አጠገቤ ቆሞ ሲያዋራኝ የነበረበት ወቅት ነበረ። ምን መሆን ትፈልጋለህ አለኝ። አሁን ላይ ምን እንደምነግርህ አላውቅም፣ ግን ትልቅ ቦታ ደርሼ ለብዙዎች አራያ መሆን እፈልጋለሁ፣ ለብዙ ሰዎች ምሳሌ መሆን እፈልጋለሁ ብዬ ነገርኩት። አንድ ቃል ነገረኝ፣ አይዞህ ትወጣለህ ከዚህ ስፍራ፣ አንተ ብቻ ህልም ይኑርህ፣ ተስፋ ይኑርህ እያለ እስከ 99 መጨረሻ ክረምት ድረስ በየሳምንቱ በየወሩ እንገናኝ ነበረ ከማድዬ ጋር እና ባገኘሁት ቁጥር ሳንቲም ይሰጠኛል። አንተ ትነሳለህ፣ ትወጣለህ ከዚህ ቦታ፣ ህልም አለ እያለ ይነግረኝ ነበረ። ሁለት መጽሐፍቶችን አሳትሜያለሁ። ከዛ ህይወት ወጥቼ የኔ መንገድ የተሰኘ 530 ገጽ ያለው መጽሐፍ። መጽሐፌ ሲወጣ ማዲን ማግኘት ፈለግኩ። እንዴት ብዬ ልስጠው፣ እንዴት ብዬ ላገኘው እያልኩ ብዙ ጊዜ አስብ ነበር። ሌሎች ወዳጆችን የማገኝበት opportunity ነበረ፣ ግን በቃ ድፍረቱን አጣሁ። ግን እፈልገው ነበር፣ በጣም busy ም ስለሆነ አላጨናንቅም ከሚል አንጻር የዛሬ ሳምንት ተለይቶናል። በጣም ነው የደነገጥኩት። የደረስኩበትን ደረጃ ባሳየው እጅግ በጣም ደስ ይለኝ ነበረ። እግዚአብሔር ነፍሱን በገነት ያኑርልን። ውድ ወንድሜ እህቶቼ፣ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ።
እሺ፣ እጅግ እናመሰግናለን። በጣም ብዙ ሰዎች መጥታችሁ ስለዚህ ስላለው ስለ ወንድማችን ብናወራ እንግዲህ ምሽቱ አይበቃንም።
ኢትዮጵያን ያከበረ ሁሉ በልባችን ይኖራል። ስለ ኢትዮጵያ ያዜመ፣ የሕዝቦችን ግንኙነት፣ የሕዝቦችን አንድነት፣ አብሮ መኖር፣ ትስስር፣ እሴት ያጎላ ሁሉ ከሕዝብ ልብ ውስጥ አይጠፋም፣ ዘላለም የሚኖር ነው። ኢትዮጵያን ያለ ሁሉ ወድቆ አይወድቅም። ስናስበው እንኖራለን። ለኢትዮጵያ ያዜመ ሁሉ ዋጋው ከፍ ያለ ነው። የምንወዳት የምናከብራት ለሺህ ዘመናት በአብሮነት የዘለቀችው ሀገራችንን ሲያወድስልን የኖረ፣ ስለ አብሮነታችን ሲያዜምልን የኖረ ሁሉ ስናስበው እንኖራለን። ልክ ዛሬ እንደምናደርገው ማዲንጎን ለምን በህዝቡ ልብ ውስጥ ገባ ካል ቁም ነገሩ ምንጩ ይሄ ነው። ዛሬ በቀረበልን ትምህርትም የተረዳ ነው። ቅድም አባታችን ሲያብራሩልን በነበረው ትምህርት እሱን አልደግምም። ከተነሳ ውስጥ የተረዳነው ነገር እንዲህ ያለ ዓላማ መኖርም አለ። ለህዝብ ኖሮ መሞት ግን ሁልጊዜ በህዝብ ልብ ውስጥ ስለሚያቆይ ሞተ ሳይሆን የምንለው ሁልጊዜ በልባችን ስለሚኖር ማዲንጎ ስራዎቹ ሁሉ ሲያዜማቸው የነበሩ ሁሉ የኪነ ጥበብ ስራዎች ሁሉ ሲያስቡት ስለሚኖሩ ምንም እንኳን መስራት በሚችልበት እድሜ ማጣታችን ቢያንገበግበንም ግን በጥበብ ስራዎቹ ሕያው ሆኖ ሁሌም በልባችን ውስጥ የሚኖር ድንቅ የህዝብ ሀብት የሆነ ለሁልጊዜ የምናስበው ሀብታችን ነው። ይሄንን ለማለት ነው የምፈልገው። ከዛ ባሻገር ይህንን ፕሮግራም በአጭር ጊዜ ውስጥ ላዘጋጃችሁ የኦሎምፒያ የመስቀል ፍላወር ላይ ያላችሁ ወጣቶች፣ የወንድም ካሊድ ፋውንዴሽን እንዲሁም ይህ ፕሮግራም እንዲህ ባለ መንገድ እንዲዘጋጅ ላደረጋችሁ፣ በአጭር ጊዜ እንዲታወስ ድንቅ አርቲስታችን እንዲህ እንዲታሰብ ላደረጋችሁ በሙሉ ትልቅ አክብሮት አለኝ። ቤተሰቦቹ፣ ወዳጆቹ በሙሉ ከልባችን አሁንም መጽናናትን እንመኛለን። እጅግ አመሰግናለሁ።